በጎዳና ህይወት ላይ በጣም ብዙ ነገር አለ። ብዙ ነገር እናያለን። ሰዎች ባልሆነ ሳይፈልጉ ነው ወደ እንደዚህ አይነት ህይወት ውስጥ የሚገቡትና እዛ መሀል በጣም በርካታ challenge ኦች አሉ። የሚያልፏቸው ለእንጀራና ለህይወት ሲል ስለሆነ በጣም ብዙ ነገር ያጋጥማቸዋል። እና ከነዛ ውስጥ አንዳንዴ እኔ እንዲሁ በጓደኛዬ እቀልድበታለሁ እና ወደ እንደዚህ አይነት ቦታ ሁሉ መሮጥ ይወዳል ጓደኛዬ። እና ምን ይሆናል፣ አንድ ጊዜ ከአንዲት ልጅ ጋር ይተዋወቅና በቀጥታ ወደ class ከልጅቷ ጋር ተግባብተው እየተጫወቱ class ገቡ። በኋላ ላይ ልጅቷ ጥንቃቄ ማድረግ አለብን፣ ህይወታችን እንዳይበላሽ ህይወት ትረስት ኮንዶም ያስፈልገናል አለች። በነገራችን ላይ እኛ ጋር በነበረው ሰዓት ላይ ያው እንዲሁ በፓኬት በፓኬት እንትንም አለው። እስቲ ለህይወት ማዳኛ የሆነ ነገር ይዘሃል አለች። ቆይ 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 አንዴ መጣዋል እና እየሮጠ ወደ ጓሮ ወጣ። ከጓሮ ሱቅ ነበር አንድ የሚያውቀው ጓደኛው፣ እባክህ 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 እንዲሁ ሰው ከሰው ጋር መጥቼ እንዲሁ እንትን ብዬ ነው፣ አንድ sensation አምጣና ጠዋት እንዲሁ ብር ሳመጣ ደሞዝ ወስዳለሁ፣ ዛሬ ሳምንት መዝጊያው ነው፣ አንድ ላይ እሰጥሃለሁ አለ። ልጁም ሌላ ስራ እየሰራ ተዋክቦ ስለነበር እንዲሁ ይኸው ነግሬሃለሁ የባለፈውን ብር አለ አለና ከኋላ ምዥልግ አድርጎ መዞ ሰጠው። ጓደኛዬ በእጁ እንደያዛት እየሮጠ ወደ ቤት ገባ። ቤት እንደገባ በር ዘጋና ወዲያው የያዘውን በእጁ ቅድድ ሲያደርገው ልጁ ለካ ቸኩሎ የሰጠው Good Morning ሻይ ቅጠል ነበር። እና ምን እንዳለ ታውቃላችሁ? ላለመውጣት ብሎ ጓደኛ፣ እነዚህ የአሁን ጊዜ ከተማ ሰዎች ተንኮለኞች ናቸው። ለእነሱ ለእነሱ ሲሆን የሚጠለቅ ነው፣ ለእኛ ለእኛ ሲሆን የሚነሰነስ ያለና ሻይ ቅጠል። እንግዲህ ካለማወቅ የሚከሰት በርካታ ነገር አለ። እንግዲህ ተመልሰን እናወራለን። እስቲ ወገኖቻችን እናስተምራለን። Thank you፣ አመሰግናለሁ።